ጅቡቲ በኢትዮጵያና ሶማሊያ መካከል ተፈጥሮ የነበረው አለመግባባት ተካሮ በነበረበት በነሐሴ ወር ማገባደጃ አካባቢ በመካከላቸው የተፈጠረውን ውጥረት ያረግባል ብላ ያቀረበችውን የወደብ ማስተዳደር ጥያቄ አሁንም ከኢትዮጵያ መንግስት በኩል ምላሽ እየተጠባበቀችበት እንዳለች አስታውቃለች። የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ በፈረንጆቹ ነሐሴ 31 2024 ከቢቢሲ እንዲሁም ቮይስ ኦፍ አሜሪካ ጋር ባደረጉት ቆይታ ጅቡቲ የጎረቤቶቿን ውጥረት ያረግባል ብላ ያመነችበትን የታጁራ ወደብን እንዲሁም አዲስ የተገነባ የኮሪደር መንገድ ኢትዮጵያ እንድታስተዳደር አማራጭ ማቅረቧን አስታውቀው ነበር። ይሁንና ኢትዮጵያ በወቅቱ ለጅቡቲ አማራጭ ጥያቄ ምንም አይነት ምላሽ ስትሰጥ አልተሰማችም። የጅቡቲ መንግስት የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ የአፍሪካ ህብረት ኮሚሽንን ለመምራት እየተደረገ ባለው ውድድር ላይ እጩነታቸውን በሚመለከት አዲስ አበባ በሚገኘው የሀገሪቱ ኤምባሲ ከሰሞኑ በሰጡት መግለጫ ወቅት እንደተናገሩት ኢትዮጵያ ከወራት በፊት ለቀረበው የጅቡቲ ጥያቄ እስካሁን ምንም ምላሽ እንዳልሰጠች አስታውቀዋል። በወቅቱ ጅቡቲ ለኢትዮጵያ ያቀረበችው የወደብ አማራጭ በአፍሪካ ቀንድ ወቅታዊ ሁኔታ ላይ ያሉትን ውጥረቶች ለማርገብ ከምታከናውናቸው ተግባራት መካከል አንዱ እንደሆነ አድርጋ እንደምትመለከተው እኒሁ የጅቡቲ ውጭ ጉዳይ ሚኒስትር በመስከረም ወር መጀመሪያዎቹ ላይ ከብሉምበርግ ጋር በነበራቸው ቆይታ ገልጸው ነበር። እንዲሁም ከኢትዮጵያ 100 ኪሎ ሜትር ብቻ የሚርቀው የጅቡቲ ታጁራ ወደብን ለመገንባት ሀገራቸው 60 ሚሊዮን ዶላር ማውጣቷን እንዲሁም ከታጁራ ወደብ እስከ ባለው ግዛት ድረስ ያለውን መንገድ ለመገንባት ደግሞ 110 ሚሊዮን ዶላር ወጪ ማውጣቷን ገልጸው ይሁንና የታጁራ ወደብ ምንም አይነት ገቢ ሊያስገኝ ያለመቻሉን ማስታወቃቸው የሚታወስ ነው። የውጭ ጉዳይ ሚኒስትሩ በሰሞኑ መግለጫቸው ደግሞ ወደቡን በጋራ ለማስተዳደርና ኢትዮጵያ ሙሉ በሙሉ እንድትጠቀምበት ሀሳብ አቅርበናል፣ አሁንም ድረስ የኢትዮጵያ ምላሽ እየተጠባበቅን ነው ማለታቸውን ሪፖርተር ጋዜጣ ዘግቧል። የታጁራ ወደብ በአማራጭነት በቀረበ ሰሞን ላይ የወጡ የተለያዩ ትንተናዎችና የባለሙያዎች አስተያየት ጅቡቲ ያቀረበችው የወደብ አማራጭ የኢትዮጵያን የባህር በር ጥያቄ ሊመልስ የሚችል እንዳልሆነ ሲገልጹ ተደምጠዋል። በወቅቱ ኢትዮጵያ ከሶማሌላንድ ጋር ተፈራርማ የነበረው የባህር በር ስምምነት ኢትዮጵያን በወደቡ ላይ ለ50 ዓመታት ያህል ብቸኛ ባለቤት እንድትሆን ሲያደርጋት የባህር ኃይሏን ማስፈርን ጨምሮ የተለያዩ የንግድ ስርዓቶችን እንድታከናውን የሚያስችላት ነበር። በአንጻሩ ጅቡቲ ያቀረበችው የወደብ አማራጭ ኢትዮጵያ የባህር ኃይል ለመገንባት ያላትን ፍላጎት የማያካትት፣ ወደቡን መጠቀም የሚቻለው ለገቢና ወጪ ንግድ ብቻ የነበረ መሆኑ ይታወሳል። ከዚያም ባለፈ በመጀመሪያ ጅቡቲ የወደብ አማራጯን ማቅረቧን ያስታወቁት የውጭ ጉዳይ ሚኒስትሯ ኢትዮጵያ ሙሉ በሙሉ ወደቡን እንድታስተዳድር ነው የሚለውን ሀሳባቸውን በድጋሜ በጉዳዩ ላይ ማብራሪያ ሲሰጡ በጋራ ማስተዳደር ወደሚለው ቀይረውት ነበር። ወደቡ በ2011 ዓ.ም. የኢትዮጵያን የገቢ እቃዎች ለማስተናገድ ታልሞ ማስፋፊያ የተሰራለትና 40 ሄክታር የሚሸፍነው የታጁራ ወደብ በይበልጥ የፖታሽ ማዕድንን ለመላክ እንዲያስችል ተደርጎ የተዘጋጀ እንደነበር ይታወሳል። ይሁንና የጅቡቲ አማራጭ ወደብ የገቢና የወጪ ንግድን የሚያስተናግድ ወደብ በመሆኑ የባህር ኃይሏን ማቋቋም ለምትፈልገው ኢትዮጵያ ፍላጎቷን የሚያሟላ አይሆንም የሚሉ ሀሳቦች ተሰምተውበታል። ኢትዮጵያ ከሰሞኑ በፈረመችው የአንካራ ዲክላሬሽን ላይ ደግሞ የኢትዮጵያ የባህር በር ጥያቄ በሉዓላዊት ሶማሊያ በኩል እንደሚፈታ በስምምነቱ ላይ መቀመጡ ተነግሯል። ይሁንና የጅቡቲ ውጭ ጉዳይ ሚኒስቴር ሀገራቸው አሁንም ለኢትዮጵያ የታጁራ ወደብን በአማራጭነት በማቅረብ ምላሽ እየተጠባበቀችበት እንደምትገኝ ሲገልጹ ተደምጠዋል።